የተባበሩት መንግስታት የምግብና የእርሻ ድርጅት የህይወት አድን ተግባራትን ለማከናወን ተጨማሪ እርዳታ ጠየቀ። በአፍሪካ ቀንድ በድርቅ ምክንያት እየጨመረ የመጣው የረሃብ አደጋ የደቀነውን ሰብአዊ እልቂት ለመታደግ አስቸኳይ ህይወት አድን እርዳታና ሌሎች ድጋፎችም ያስፈልጋሉ ሲል የተባበሩት መንግስታቱ የምግብና የእርሻ ድርጅት አሳስቧል። ዝርዝሩን እንግዱ ወልዴ ያቀርበዋል።
ድርቅ በተፈጥሮ ከሚከሰቱና ከፍተኛ ውድመት ከሚያስከትሉ አደጋዎች አንዱ ነው ያለው የምግብና የእርሻ ድርጅቱ መግለጫ፣ የምግብ ምርት ማሽቆልቆል፣ የግጦሽ መሬት መሳሳት፣ የገበያ መመሳቀል ከዋና ዋናዎቹ ችግሮች መካከል ሲሆኑ የሰውና የእንስሳትን ሕይወት መቅጠፉ ደግሞ የከፋው ነው። በምግብና የእርሻ ድርጅቱ ፋኦ የድንገተኛ አደጋዎችና ማቋቋሚያ ቢሮ ኃላፊ የሆኑት ሬን ፖልሰን በድርቁ ምክንያት 18 ሚሊዮን የሚሆኑ ሰዎች ከፍተኛ የጠኔ አደጋ ላይ ወድቀዋል ብለዋል።
We are facing a catastrophic situation in the Horn of Africa.
በአፍሪካ ቀንድ የተደቀነው ከፍተኛ አደጋ ነው። 18 ሚሊዮን የሚሆኑ ሰዎች ከፍተኛ የምግብ ችግር ገጥሟቸዋል። ግልጽ ለማድረግ ያህል አሁን የተፈጠረው ሁኔታ ባለፉት 40 ዓመታት ታይቶ የማይታወቅ ነው። አራት የዝናብ ወቅቶች ከሽፈው አልፈዋል። መጪው አምስተኛው የዝናብ ወቅትም እንደዚያው ነው። ይህ አደገኛ ነው። ከፍተኛ ቁጥር ያለው ሕዝብ ከረሃብ ጋር ተጋፍጦ ይገኛል።
ከብት አርቢዎች ለእንስሶቻቸው ውሃና ግጦሽ ፍለጋ አማራጭ ቦታዎችን ሲያማትሩ ያለችውን ጥቂት ቦታ ለመጠቀም በሚደረግ ሽሚያ በማህበረሰቡ መካከል ግጭት ይፈጠራል። ሬን ፖልሰን የሚያክሉት አለ።
There are millions of heads of cattle, livestock that have died in the Horn.
በሚሊዮን የሚቆጠሩ ከብቶች በአፍሪካ ቀንድ አልቀዋል። በቅርቡ የቀረበው ግምት እንደሚያሳየው ከ7 ሚሊዮን ከብቶች በላይ እንደሞቱ ነው። ይህም ከሶስት እጅ አንዱ መሆኑ ነው። ለቤተሰቦች የምግብ ምንጭ የሆኑት እንስሳት አልቀዋል ማለት ነው። ይህ ማለት በግብርና የሚተዳደሩ ቤተሰቦች ለልጆቻቸው የሚሆን ወተት የላቸውም ማለት ነው። አሁን የገጠመን አደጋ ይህ ነው።
ቀውሱ እየተባባሰ ሲመጣ የምግብና የእርሻ ድርጅቱ የአፋጣኝ ምላሽ እቅድ አውጥቶ ትኩረቱንም በአራት የአደጋው ማዕከል በሆኑ ሀገሮች ላይ በማድረግ እየተንቀሳቀሰ ነው። እነርሱም ጅቡቲ፣ ኬንያ፣ ኢትዮጵያ እና ሶማሊያ ናቸው። ሬን ፖልሰን እንደሚሉት ግን እቅዱን በሚገባ ለመተርጎም ተጨማሪ ገንዘብ ያስፈልጋቸዋል።
FAO is responding in Somalia, in Djibouti, in Kenya, in Ethiopia to the drought.
ፋኦ በሶማሊያ፣ ጅቡቲ፣ ኬንያና ኢትዮጵያ ድርቁ ከመከሰቱም በፊት ስራዎችን ሲሰራ ነበር። ቀድመን የመከላከያ ስራዎችን እንሰራለን። ነገር ግን ተጨማሪ ገንዘብ ያስፈልገናል። ይህ ማለት ለተቸገሩ ቤተሰቦች ጥሬ ገንዘብ በመስጠት ለአንዳንድ ነገሮች መግዣ እንዲያውሉት መርዳት ነው። ይህም እንስሶቻቸውን በሕይወት ለመጠበቅ እንዲሁም ወደ ሌላ ቦታ እንዳይሰደዱ ይረዳል።
ፋኦ 219 ሚሊዮን የአሜሪካን ዶላር የበጀት ጥያቄ አቅርቧል። እስካሁን ማግኘት የቻለው ግን 47 ሚሊዮኑን ብቻ ነው። እስካሁን የተገኘው ገንዘብም 700 ሺህ ለሚሆኑ ሰዎች ሕይወት አድን እርዳታዎች በጥሬ ገንዘብና በቁሳቁስ ለመስጠት እንዲሁም የእንስሳት ጤናና መሠረተ ልማት እድሳት ለማድረግ የዋለ ነው። ሙሉ በጀቱ ቢገኝ ደግሞ በሚሊዮን የሚቆጠሩ ሰዎችን ለመርዳት እንደሚችል የምግብና የእርሻ ድርጅቱ ይገልጻል።